ብርጋዴር ጀነራል ተፈራ ማሞ መታሰራቸው ተነገረ። የኢትዮጵያንና የኤርትራን ግንኙነት በተመለከተ መንግስት ምላሽና መግለጫ ሰጥቷል። እንዲሁም ፕሬዝዳንት ኢሳያስ አፈወርቂም ምላሻቸውን ሰጥተዋል። ሱዳን ዜጎቿን ኢትዮጵያ ድንበር ላይ ልታሰፍር መሆኑም ተነግሯል። ኢትዮጵያ ከዓለም አቀፍ ተቋም የገጠማት ተቃውሞም አለ። እንዲሁም ደግሞ አቶ ክርስቲያን ታደለ ያሰሙት ተቃውሞ አለ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ተመልካቾች እንዲሁም ተከታታዮች እንደምን አላችሁ? ቀደም ብዬ ያስደመጥኳችሁን መረጃዎችን ጨምሮ ሌሎችንም ጥብቅ መረጃዎችን በሰፊው አጠናክረን ልናስደምጣችሁ ወደድን። ሀሳብና አስተያየቶቻችሁን በ comment እየሰጣችሁን ቤተሰባችን እየሆናችሁ እስከ ፍጻሜው አብራችሁን ቆዩ። በቀዳሚነትም ብርጋዴር ጀነራል ተፈራ ማሞ በታጣቂዎች ታፍነው መወሰዳቸው ተሰምቷል። በትናንትናው ዕለት በአዲስ አበባ ከተማ ከቀኑ 10 ሰዓት ገደማ ማንነታቸው ባልታወቁ ሰዎች ብርጋዴር ጀነራል ተፈራ ማሞ መታፈናቸው ተገልጿል። ዝርዝር አለን። ማርዬ ፋንታው እንደሚከተለው ያቀርበዋል።
የብርጋዴር ጀነራል ተፈራ ማሞ ባለቤት ለተለያዩ ሚዲያዎች እንደተናገሩት ብርጋዴር ጀነራል ተፈራ ከጓደኛቸው ጋር ቀጠሮ ስለነበራቸው ወደ ቦታው ቢሄዱም ከ10 ሰዓት በኋላ ስልካቸው አይነሳም። ከዛ በኋላም እስከ ዛሬ ድረስ ያሉበትን ማወቅ አልቻልንም ብለዋል። ባለቤታቸው ወይዘሮ መነን ኃይሌ እንደገለጹት ወደ ፌዴራል ወንጀል ምርመራ እንዲሁም አዲስ አበባ ፖሊስ በመሄድ ብንጠይቅም በቁጥጥራቸው ስር እንደማይገኙ ገልጸውልናል ብለዋል። በአሁኑ ሰዓት ሊኖሩበት ይችላሉ ወደ ተባሉ የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋ ቀጥለናልም ብለዋል። ባለቤቴ የስኳር ህመምተኛ ናቸው። የታዘዘላቸውን መድኃኒት እየወሰዱ ነበር። መድኃኒታቸውን ካልወሰዱ ይታመማሉ። ይህም ስጋት ውስጥ ከቶናል ብለዋል። ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙትን ጥይቶች በተመለከተ የሕክምና ክትትል ለማድረግ እንደሆነም ባለቤታቸው ተናግረዋል። እስሩን ለምዶታል፣ ያለፈበትም ነው፣ የሚያሳስበን የጤና ሁኔታ ነው ሲሉም ተደምጠዋል። ብርጋዴር ጀነራል ተፈራ ማሞ በቅርቡ ከተለያዩ ሚዲያዎች ጋር ባደረጉት ቆይታ የአማራ ብልጽግናን በከፍተኛ ሁኔታ ይተቹ እንደነበር የተሰማ ሲሆን በተለይ ፋኖን ትጥቅ ለማስፈታት እየተደረገ ያለውን ድብቅ እንቅስቃሴ በይፋ ይተቹና ይቃወሙ እንደነበር ይታወቃል። ብርጋዴር ጀነራል ተፈራ በሰሜኑ ጦርነት የአማራ ልዩ ኃይልን በመምራት ትልቅ ተሳትፎ ያደረጉ ሲሆን ህወሓትን ማጥፋት የሚቻለው እሳትን በእሳት ነው የሚል ጠንካራ አቋም ነበራቸው። ብርጋዴር ጀነራል ተፈራ በቅርቡ በአማራ ክልል በተደረገው ሽልማትና እውቅና ሳይካተቱ በመቅረታቸው የክልሉ ነዋሪ ማስቆጣቱ ይታወቃል። ብርጋዴር ጀነራል ተፈራ በቅርቡ ከኢሳት ጋር ባደረጉት ቆይታ የሚያሳክመኝ ካገኘሁ ለመታከም ዝግጁ ነኝ፣ ካልታከምኩ ደግሞ አብሮኝ ይቀበራል ሲሉ መደመጣቸውም የሚታወስ ነው። የብርጋዴር ጀነራል ያሉበት አለመታወቅን ተከትሎ የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ብርጋዴር ጀነራል ተፈራ ማሞን ጨምሮ በየአካባቢው እየታፈኑ እየታሰሩ ያሉ የፋኖ አባላት በአስቸኳይ እንዲለቀቁ ገልጸዋል። የጀነራሉን መሰወር በተመለከተ የፌዴራልም ሆነ የአዲስ አበባ ፖሊስ እስካሁን ያሉት ነገር አልተገኘም። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጀነራል ተፈራ ማሞ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ታስረው ለዓመታት በእስር ላይ መቆየታቸውም ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎም ከእስር ተለቀው በተለያዩ ኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በቅርቡም የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በተነዘሩበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መድረጋቸው ይታወሳል። ይህ በእንዲህ እንዳለ በዛሬው ዕለት የቀድሞ የአማራ ህዝብ ልዩ ኃይል ሰራዊት አዛዥ ኮሎኔል ቢሰጥ ጌታሁን በብአዴን ካድሬዎች ድብደባ ተፈጽሞባቸው ወልዲያ ውስጥ መታሰራቸውን ምንጮቻችን አረጋግጠዋል። ይህን ተከትሎም የአማራ ወጣት በሁሉም ከተሞች ወደ አደባባይ በመውጣት ቁጣውን እያሰማ ይገኛል።
ኢትዮጵያ ከኤርትራ ጋር ያላት አሁናዊ ሁኔታ ግንኙነትን በተመለከተ በመልካም ሁኔታ ላይ እንደሚገኝ የውጭ ጉዳይ ሚኒስትር ገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የመስሪያ ቤታቸውን የ9 ወር የስራ ክንውን ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። በሪፖርቱ አዲስ አበባ ከአስመራ ጋር ያላት ግንኙነት በመልካም ሁኔታ ላይ እንደሚገኝ አስቀምጠዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ኤርትራና ኢትዮጵያ የጋራ ጥቅሞቻቸውን መሰረት በማድረግ ግንኙነታቸውን ይበልጥ ለማጠናከር እየተሰራ መሆኑን ገልጸዋል። በዚህም መሰረት የድንበር አካባቢና የሰዎች ዝውውርን የሚያሳልጡ የመሰረተ ልማት ግንባታዎች፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽንና የመሳሰሉ የሁለቱን ሀገሮች ሕዝብ ተጠቃሚ ሊያደርጉ የሚችሉ የትብብር ማዕቀፎችን ለማበጀት እየተሰራ ይገኛል ብለዋል። በውጭ የሚኖሩ የሁለት ሀገራት ዜጎች የተባበረ ድምፅ አወንታዊ ሚና መጫወታቸውንም ነው ሚኒስትሩ ያስታወቀው። ኢትዮጵያና ኤርትራ ያላቸው የህዝብ ለህዝብ ቁርጠኝነት ጠንካራ በመሆኑ በሁለቱ ሀገራት ያለው ህዝብና በውጭ የሚገኙ የዲያስፖራ አባላት ተባብረውና ተደጋግፈው እንዲሰሩ ለማድረግ የበለጠ ስራ እንደሚሰራና ሊሰራ እንደሚገባው አቶ ደመቀ መኮንን ገልጸዋል። ሱዳን በሰሜን ኢትዮጵያ የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም የኢትዮጵያን ድንበር ስለመውረሯም ተናግረዋል። አቶ ደመቀ መኮንን ሱዳን ድንበር ከመውረሯ በተጨማሪም የህወሓት መነሻ በመሆን ችግር መፍጠሯን ያነሱ ሲሆን ይህ በሁለቱ ሀገራት መካከል የነበረውን መልካም ግንኙነት እጅግ አሻክሮታል ሲሉም ነው ለምክር ቤቱ የገለጹት። ይህ በእንዲህ እንዳለ ኢትዮጵያ ከሱዳን ጋር ያለው ጉዳይ በሰላም እንዲፈታ ማድረግ ያለባትን ሁሉ እያደረገች እንደምትቀጥል አቶ ደመቀ መኮንን ተናግረዋል። በየትኛውም መመዘኛ ግዛታችን ይመለሳል ሲሉም አቶ ደመቀ አክለዋል። ከከፋ ጉዳት መለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲያገኝ ጥረቱ እንደሚቀጥልና መንግስትም ይህንን እየተከታተለ እንደሆነም ነው አቶ ደመቀ መኮንን ለምክር ቤቱ የተናገሩት። ከዚሁ ጋር በተያያዘ ዜና በቀጠናው ከሚገኙ ሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገውና የሚያሳስብን ጉዳይ ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። በህወሓት የተጀመረው ጦርነት በተሳሳተ ስሌት የተጀመረ ነው ያሉት አቶ ኢሳያስ የዚህ ጦርነት መንስኤም ከዓመታት በፊት የተቀበረ ፈንጂ ውጤት እንደሆነ ነው ያብራሩት። ህገ መንግስቱ ለብሔርና ለሃይማኖት አክራሪነት እንደሚዳርግና ቀጣይነት ያለው ተጽዕኖ እንደሚኖረውም ስጋታቸውን ገልጸዋል። የኢትዮጵያ ህገ መንግስት በረቂቅ ደረጃ ላይ ያለ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ረቂቁን በሚስጥር አሳይተዋቸው እንደነበር በመግለጽ ህገ መንግስቱ በተለይም አንቀጽ 39 ለኢትዮጵያ እንደማይሆናት ነግረዋቸው እንደነበር አስታውሰዋል። ህወሓት ጦርነቱን ሲጀምር እቅዱ አዲስ አበባን ተቆጣጥሮ የኢትዮጵያ መንግስት ካስወገደ በኋላ ኤርትራን መውረር እንደነበር ገልጸዋል። ፍላጎትን በውይይትና በድርድር መፍታት ሲገባ በወረራና በጦርነት ምኞትን ለማሳካት በህወሓት የታሰበው አስተሳሰብ ያረጀና ክፍለ ዘመኑን የማይመጥን ነው ብለዋል። በተጨማሪም በቀጠናው የውጭ ኃይሎች ጣልቃ ገብነት እየተጠናከረ መምጣቱን በመጠቆም ጣልቃ ገብነቱ አሳሳቢ መሆኑንም ተናግረዋል። ኢትዮጵያና ሱዳን በመካከላቸው የተፈጠረው የድንበር ውዝግብ መካረሩ ሁለቱንም ሀገራት እንደሚጎዳም ነው ፕሬዝዳንት ኢሳያስ አፈወርቂ ከኤርትራን ፕሬስ ጋር በነበራቸው ቆይታ ላይ የገለጹት። በሱዳንና በኢትዮጵያ መካከል እየሆነ ያለው ነገር አስደንጋጭና አስገራሚ እንደሆነም ተናግረዋል። በቀጠናው ከሚገኙ ሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገውና የሚያሳስበን ጉዳይ ነው ሲሉም ነው የገለጹት። በቀጠናው ትልቅ ሀገር የሆነችው የኢትዮጵያ ሰላም ለቀጠናው ሁሉ አስፈላጊ መሆኑን በመግለጽ ለዚህም ኤርትራ የበኩሏን እንደምትወጣም ተናግረዋል። መረጃው የኤርትራን ፕሬስ ነው። ዘ ኢኮኖሚስት የቶም ጋርድነር የስራ ፈቃድን ለመሰረዝ የኢትዮጵያ መንግስት ያቀረበው ምክንያት አግባብ አይደለም ሲል ተቃወመ። የዘ ኢኮኖሚስት ዘጋቢው ቶም ጋርድነር የስራ ፍቃድ ለመሰረዝ የኢትዮጵያ መገናኛ ብዙሃን ያቀረበው ምክንያት ተቀባይነት የለውም ሲል ድርጅቱ ገልጿል። በተጨማሪም የቶም ጋርድነር የስራ ፍቃድ መሰረዝ በኢትዮጵያ ያለውን የሚዲያ ነጻነት ደረጃ የሚያመላክት ነው ሲልም ዘ ኢኮኖሚስት ግሩፕ አስታውቋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ግንቦት 5 ቀን 2014 ዓ.ም በኢትዮጵያ የዘ ኢኮኖሚስት ዘጋቢነት የሚሰራው ቶም ጋርድነር በሀገሪቱ የነበረውን የስራ ፍቃድ መሰረዙን አስታውቆ ነበር። ባለስልጣን መስሪያ ቤቱ ለጋዜጠኛው በጻፈው ደብዳቤ ጋዜጠኛው ከሙያ ስነ ምግባር ውጪ በተደጋጋሚ ሲሰራ በመገኘቱ ተደጋጋሚ የቃልና የጽሁፍ ማስጠንቀቂያ ተሰጥቶት እንደነበርና ከጋዜጠኛው ጋር ውይይት በማድረግ ከስህተቱ እንዲታቀብ ለማድረግ ጥረት ተደርጓል ብሏል። ዘ ኢኮኖሚስት ድርጅት የኢትዮጵያ መንግስት በጋዜጠኛ ቶም ጋርድነር ላይ የሰነዘረው ቅሬታ ተገቢ አይደለም ብሏል። ድርጅቱ ቶም ጋርድነር በኢትዮጵያ ባለው ቆይታ የሰሜኑን ጦርነት ጨምሮ የሰራቸው ዘገባዎች ገለልተኛና ሙያዊ ስነ ምግባር የተላበሰ ነው በማለት አቅርቧል። በተጨማሪም ዘ ኢኮኖሚስት የኢትዮጵያ መንግስት ሀሳብን የመግለጽ ነፃነትን በተመለከተ የሚያንጸባርቃቸውን ሀሳቦች በተግባር እንዲያሳይ ሲል በአጽንኦት ጠይቋል። ይህ ሚኒሊክ ዜናችን ነው። ሚኒሊክ ዜናችን አሁንም እንደቀጠለ ነው። የአፋር እና የሶማሊያ ክልሎች በሚጋጩባቸው አካባቢዎች ክልላዊ ታጣቂዎች ወጥተው የፌዴራል መንግስት የጸጥታ ኃይሎች በመካከላቸው እንዲገቡ ተወሰነ። በሁለቱ ክልሎች መካከል የተደረሰው የስምምነት ዜና የመጣው የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ጅግጅጋ ተገኝተው ከሶማሌ ክልል ርዕሰ መስተዳድር አቶ ምስጠፋ መሐመድና ሌሎች ባለስልጣናት ጋር ውይይት ካካሄዱ በኋላ ነው። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኦስማን ለዶቼ ቬለ እንደተናገሩት በሶማሌና አፋር ክልል አዋሳኝ ቀበሌዎች በተለያዩ ጊዜያት ሲከሰቱ የቆዩ ችግሮችን በዘላቂነት ለመፍታት ሁለቱ ክልሎች ከስምምነት ላይ ደርሰዋል። በሁለቱ ክልሎች አዋሳኝ በተለይም በገዳማይቱ እንዱፍና ገርቢ ኢሴ ቀበሌዎች ይከሰቱ የነበሩ ግጭቶች ሞትና መፈናቀል ከማስከተላቸው ባለፈ ሁለቱን ክልሎች የቃል እሰጥ አገባ ውስጥ ሲያስገባቸው ቆይቷል። እንደ አቶ ኢብራሂም ከሆነ ሁለቱ ክልሎች ችግሮችን በዘላቂነት ለመፍታት ቀዳሚው የታጠቁ ኃይሎች ከግጭት አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎች በእነዚህ በተለያዩ ቦታዎች እንዲገቡ ማድረግ በሚለው ላይ የተስማሙ ሲሆን በተለያዩ ጊዜያት ሲከሰቱ በነበሩ ግጭቶች የተፈናቀሉ ዜጎችን ወደ ቀድሞ ቦታቸው እንዲመለሱ እና አስፈላጊውን ድጋፍ እንዲያገኙ ማድረግ ላይ የጋራ አቋም ይዘዋል። አብን ዝቅ ሲል የአባላቱና ደጋፊዎቹ ከፍ ሲልም የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው ፓርቲና መንግስት በውል ሊያውቁት ይገባል ሲሉ አቶ ክርስቲያን ታደለ ተናገሩ። የተፎካካሪ ፓርቲ የውስጥ ጉዳይ የፓርቲው አባላትና በየደረጃው ያለው ሕጋዊ መዋቅር ጉዳይ ነው ያሉት አቶ ክርስቲያን ታደለ የአብንን ጉዳይ ያገባናል የሚሉ አመራሮችን፣ አባላትንና ደጋፊዎችን ማዋከቡ በአስቸኳይ መቆም ይኖርበታል። እየተደረገ ያለው አፈናና ውክቢያ ማንንም አይጠቅምም፣ በተለይም ደግሞ ገዢውን ፓርቲ አይጠቅምም ብለዋል። አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉ በማህበራዊ ትስስር ገጻቸው ላይ መልእክታቸውን አስተላልፈዋል። አሸባሪው ህወሓት የትግራይ ወጣቶችን በግዳጅ ለውጊያ እየመለመለ መሆኑን ሮይተርስ አጋልጧል። ይህንን ጉዳይ ከህወሓት ምርኮኞች፣ ከነዋሪዎችና ከረድኤት ድርጅቶች ሰምቻለሁ ሲል ሮይተርስ ዘግቧል። በተለይ በመቀሌ፣ ሽሬ፣ ውቅሮ፣ አዲግራትና አድዋ ከተሞች በርካታ አስገዳጅ ምልመላ እንደሚካሄድ አንዳንድ ነዋሪዎች መረጃ እንዳላቸው ተናግረዋል። ባለስልጣናቱ ለተዋጊነት የሚፈልጓቸውን ሰዎች ቤተሰቦች በማሰርና የገንዘብ መቀጮ በመጣል እንደሚያስገድዱና አንዳንዶች ለመዋጋት ፈቃደኛ እንዳልሆኑ እማኞች ተናግረዋል። የህወሓት ቃል አቀባይ ክንድያ ገብረ ሕይወት ውንጀላውን አስተባብለውታል። የመንግስት ቃል አቀባይ ለገሰ ቱሉ ግን ስለ ግዳጅ ምልመላ በርካታ እውነት ያላቸው ሪፖርቶች ደርሰውናል ብለዋል። በ300 ሚሊዮን የአሜሪካ ዶላር ሊገነቡ የነበሩት የጋድና ዲጂቶ ኃይል ማመንጫ ፕሮጀክቶች ስምምነት መቋረጡን የገንዘብ ሚኒስቴር አስታወቀ። የኢትዮጵያ መንግስትና የሳውዲ አረቢያው SWA ፓወር የተሰኘው ኩባንያ የጋድና የዲጂቶ ኃይል ማመንጫ ፕሮጀክቶችን ለመገንባት ቢስማሙም ፕሮጀክቶቹ ሳይገነቡ ስምምነቱ መፍረሱ ይፋ ሆኗል። አላይን አማርኛ ከሚኒስትሩ አገኘሁት ባለው መረጃ መሰረት የኃይል ማመንጫ ፕሮጀክቱን ለመገንባት ተፈርሞ የነበረው ስምምነት በሁለቱም ወገኖች ፍቃድ እንዲቋረጥ ተደርጓል። ስምምነቱ የተቋረጠበት ምክንያት በዝርዝር ባይገለጽም በብዙ ፈተናዎች ምክንያት የሚል ጉዳይ ተጠቅሷል። ስምምነቱ መቋረጡን ተከትሎ በሚኒስትሩ የመንግስትና የግል ዘርፍ አጋርነት ዳይሬክቶሬት ሌላ ጨረታ እንደሚያወጣ ነው የተገለጸው። በአውሮፓውያኑ 2019 ይፋ ከተደረጉ የኃይል ማመንጫ ፕሮጀክቶች መካከል የሁለቱ ፕሮጀክቶች እያንዳንዳቸው 150 ሚሊዮን ዶላር እንደሚያስፈልጋቸው ተገልጾ ነበር። እነዚህ ፕሮጀክቶች በመንግስትና በግሉ ዘርፍ አጋርነት ለመስራት የታቀዱ ሲሆን በድምሩ 250 ሜጋዋት አቅም ይኖራቸዋል ተብሎ ነበር። SWA ፓወር የተሰኘው ኩባንያ ለ20 ዓመታት ኃይል ሽያጭ ለማከናወን በ1 ኪሎዋት በሰዓት 2.5260 ዶላር ለማስከፈል ተስማምቶ ነበር ተብሏል። በመጨረሻም ከውጭ ወዳገኘነው መረጃ እንሸጋገር።
የአሜሪካ ወታደሮች ዳግም በሶማሊያ እንዲሰማሩ ጆ ባይደን ወስነዋል። ውሳኔው የትራምፕን የቀድሞ ውሳኔ ይቀለብሳል የተባለለት ነው። ፕሬዚዳንት ጆ ባይደን ከእርሳቸው በፊት በነበሩት ዶናልድ ትራምፕ የተወሰነውን ውሳኔ በመቀልበስ የአሜሪካ ወታደሮች ወደ ሶማሊያ እንዲሰማሩ ፈቅደዋል። ይህንኑ ተከትሎ በመቶዎች የሚቆጠሩ የአሜሪካ ወታደሮች ወደ ሶማሊያ ሊመለሱ ይችላሉ ተብሏል። ፕሬዚዳንቱ በአልሻባብ የታጠቁ ቡድን መሪዎች ላይ ኢላማ ለማድረግ ከፔንታጎን የቀረበላቸውን ጥያቄ ምላሽ መስጠታቸውን በፊርማቸው አረጋግጠዋል ሲል ኒውዮርክ ታይምስ ዘግቧል። የብሔራዊ ደህንነት ምክር ቤት ቃል አቀባይ የሆነችው አድሪያን ዋትሰን እንደተናገሩት፣ እንደገና ለማስጀመር የወሰነው የኃይላችንን ደህንነትና ውጤታማነት ከፍ ለማድረግ ብሎም ለአጋሮቻችን ቀልጣፋ ድጋፍ ለመስጠት ነው ብለዋል። አክለውም በአልሻባብ ላይ የበለጠ ውጤታማ ትግል ለማድረግ ያስችላል ሲሉ ተናግረዋል። አሜሪካ ይህንን ውሳኔ ያሳለፈችው የሶማሊያ የፓርላማ አባላት እሁድ ዕለት አዲሱን ፕሬዝዳንት ሐሰን ሼክ መሐመድን መምረጣቸውን ተከትሎ ነው። እስካሁን ያደመጣችሁት ከኤምቲቪ ሚዲያ የተላለፈላችሁ መረጃ ነው። Like ና share ማድረጋችሁን አትዘንጉ። ለአሁን ያዝንላችሁ የእስካሁኖችን ይመስሉ ነበር።